ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
በእናንተ ቤት ውስጥ ያለውን የልጅ አስተዳደግ ስርዓት እስቲ ተሞክሮን አካፊን።
አዎ፣ እኛ አሁን ከልጆቼ ጋር ብዙ ነገር በአይን እንኳን እንግባባለን። ማለት ጓደኞቼም ናቸው፣ ልጆቼ ናቸው። ብዙ ጊዜ ነው የማሳልፈው ከልጆቼ ጋር ነው። የትም ቦታ ስሄድ ይዣቸው ነው የሚሄደው። ሰው ጋር ጠብቁልኝ እንኳን ብዬ አላውቅም። እንደዚህ አሁን ብዙ ጊዜ ሰው babysitter ሰጥቶ እንዲጠብቁላቸው ያደርጋል፣ እንደዛ ያደርጋሉ። ግን እኔ አድርጌ አላውቅም። የትም ቦታ ስሄድ ይዣቸው ነው የሚሄደው። ጓደኞቼም ናቸው፣ ልጆቼም ናቸው። አቀራረባቸው ምንም ነገር ቢሆን ይነግሩኛል። መጥተው ያደረጉ የዋሉትን ውሎ መጥተው ዛሬ እንዲያደረግኩኝ እንዲሰራ ብሎ ይነግሩኛል። ሌላው ደግሞ ያልሽኝ ከእሱ ጋር ያለው ቅርበት በቃ ሲመጣ ማታ የራሳችን መሰባሰብ ሰዓት አለን። የትም ብሎ ከመጣ እኛ እንገናኛለን። በቃ ስናወራ ስንጫወት አንዳንድ ነገሮችን ሲመክራቸው እንደዚህ አድርጉ ቃል እግዚአብሔር ይነግራቸዋል። እና አንዳንድ ስንክሳር ማታ ላይ ያው ይነበብላቸዋለን። ያ እንደዛ እናደርጋለን ማታ ላይ። እና ከእሱ ጋር ያላቸው ደግሞ ያው ማታ ላይ ብዙ ጊዜ ማታ ላይ በጣም እንገናኛለን። ግን ያው ቀንም አለ በእርግጥ፣ ግን አንዳንዴ ካልተመቸው ማታ ላይ ነው በደንብ የ family time አለን ተገናኝተን የምንነጋገረው።
ምንድን ነው ይህን የማነሳው? ብዙውን ሰዓት ልጆችና ወላጆች በተለይ እናት ናት በእያንዳንዱ እንቅስቃሴ ውስጥ የልጆችን የዕለት ተዕለት እድገትም አይምሮም እየመገበች የምታሳድገው እናት ስለሆነች፣ አባቶች የሉበትም ማለት አይደለም። እዚህ ላይ በአብዛኛው ግንኙነት ከእናት ጋር ስለሆነ የቀደሙ ቅዱሳን እናቶችን ብናይ በመጽሐፍ ቅዱስ ታሪክ እናቶቻቸው ናቸው በጎ በጎ ነገር እየተረኩ እየነገሩ እስከ ቅድስና ማንነት ያደረሷቸው። የእኛ ዘመን እኔንም ጨምሮ ነው እንግዲህ እናቶች ደግሞ ልጆቻችን ዶክተር እንዲሆን፣ ኢንጂነር እንዲሆን፣ የታወቀ specialist ሐኪም ወይንም የሂሳብ ባለሙያ ወይንም ጥሩ ነጋዴ እንዲሆን ከመንገር የዘለለ የቅዱሳንን ታሪክ የምንነገር እናቶች በጣም ጥቂቶች ነን።
ብዙ ጊዜ እኔ አሁን ብዙ ጊዜ የቀደሙ አባቶች ስንክሳሩን ነግራቸውና ልክ ካነበብኩላቸው በኋላ እንዴት እኛም እኮ እንደዚህ ማድረግ አለብን ብዙ ይጠይቁኛል። እነሱ ስለ ታሪኩ እንደዚህ እነሱ እንደዛ ሰዓት ለምን እንደዚህ ያደረጉ እያሉ ይጠይቁኛል። ያን ነገር አበራላቸውና እኛም እኮ እንዲህ ማድረግ አለብን፣ እንደነሱ ባንሆንም ይህንን ነገር ቃሉን መፈጸም አለብን፣ አቅርቦታችንን ከእግዚአብሔር ያለንን ነገር ግንኙነት ማጠናከር አለብን፣ እግዚአብሔርን ስንቀርብ እግዚአብሔር እንዲያደርግልናል እያልኩ ብዙ ነገር እነግራቸዋለሁ። እና ያን ሰዓት ያው
ይኸው ስለነገርሽ፣ ከልጅነት ጀምሮ አማርኛ ስላወጋሻቸው፣ ታሪክ ስለነገርሻቸው፣ በአንቺ እንቅስቃሴ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ እምነትን በተግባር ስለገለጻችሁ ሁለታችሁም በዚህ መልኩ እነሱን ቀርጻችኋል። ይሄ እኮ ነው ኃላፊነትን መወጣት። እያንዳንዱ ኦርቶዶክስ በቤት ውስጥ ኃላፊነትን ቢወጣ ዛሬ ላለው ኦርቶዶክሳውያን ጥቁር ጥያቄ መልሱ እናገኘው ነበር ብለን ነው የምናስበው። አባቶች ብቻ፣ ቤተ ክርስቲያን ብቻ የማንንም ኦርቶዶክሳውያን ሕይወት ማነጽ አይችልም። እያንዳንዳችን በልጆቻችን ተጠያቂ ነን ብዬ ስለማምን ነው። እናቶች የሚከፍሉትን ዋጋ ቀሲስም ቅድም አንስተውታል። ትልቅ ዋጋ ነው። ይሄ ደግሞ ኢትዮጵያ ውስጥ ላለን እናቶች ትልቅ ትልቅ ራሳችንን እንድናይ ልጆቻችን ላይ እንድንሰራ የሚያደርግ ስለሆነ ነው አብዝቼ ጥያቄ የምጠይቅሽና እሺ።
እዚህ ጋር እንዳለኝ እኔ ማለት አሁን እኔ ብዙ ጊዜ time ኤን ከእነሱ ጋር ነው የማሳልፈው። አሁን ስራ ላይ ማለት እነሱ ማጣት አልፈለግኩኝም። አሁን ብዙ time ኤን ከእነሱ ጋር መስራት እፈልጋለሁ፣ ስራ ግን መስራት አልፈለግኩኝም። እነሱን አንዴ ካመለጡ ያመልጣሉ። ግን አገሩ ደግሞ ከባድ ነው። ሁልጊዜ አሁን ስራዬን ስራ ሰርቼ መጥቼ እነሱን ከትምህርት ቤት አድርጌ ሳመጣ ብዙ ነገር አለ። ብዙ ነገር ሰምተው ይመጣሉ። ድካም ይኖራል። ከስራ መጥቼ ማስተኛት ነው የሚኖርብኝ።
ግን አሁን ያኔ አሁን ከተወለዱ ጀምሮ 11 ዓመት ስራ አልሰራውም። ከእነሱ ጋር time ኤን ማሳለፍ 12 ዓመት ሊሆነኝ ነው ስራ አልሰራውም። ለምን ጊዜን ከእነሱ ጋር ነው ማሳልፈው እና ያው
የስራሽ ውጤት እኮ ይሄ ነው።
አዎ።
ማንነትን ማወቅ፣ ሃይማኖትን ማወቅ፣ ሀገር ኢትዮጵያን ማወቅ አይደል እንዴ?
አዎ። አዎ።
አይደል? አውቃችኋል። እናታችሁ ይሄን ያህል ዋጋ ከፍላ እያሳደገች እንደሆነ እንደው ትረዷታላችሁ? እስቲ።
አዎ፣ እሷ ሁልጊዜ እኛን ነው የምታስቀድመው። ከቤተክርስቲያን ቀጥሎ እኛን ነው የሚያስቀድሙት ወላጆቻችን።
ከነሱ ምን ወረሳችሁ?
እኛ ብዙ እውቀት ወርሰናል ከእነሱ። የቤተ ክርስቲያን እውቀት አሁን ቅዳሴ፣ ምልጃ፣ ጸሎት፣ ውዳሴ ማርያም፣ መዝሙረ ዳዊት፣ መዝሙር፣ ብዙ ነገር ወርሰናል። እና ቤተ ክርስቲያንን መውደድ እንደዛ አይነት ነገር ወርሰናል ከእነሱ።
በገና ትደረድሪያለሽ፣ ዘማሪ ነሽ።
አዎ።
ነገ ስታድጊ ምን ይጠበቅብሻል?
የሚጠበቅብኝ የሰጠችኝ እውቀት፣ የሰጠችኝ ነገሮች፣ በጣም ብዙ የከፈለችው ዋጋ ስላደረገችልኝ ወደፊት የሆነ ነገር አደርጋታለሁ።
ምን ታደርጊላታለሽ?
እጦራታለሁ።
እግዚአብሔር ይመስገን። እንግዲህ ወይንዬ፣ እንግዲህ ስጋት እንዳይገባሽ፣ አሁን ዋጋ ከፍለሻል። ወደፊት ደግሞ ቁጭ አድርጌ እጦርሻለሁ የሚል ልጅ እኮ ነው ያፈራሽ። እግዚአብሔር ይመስገን አይደል? እሺ ስጫት ለእህትሽ። ወደፊት ምንድን ነው የምታደርጊላቸው ለእናትሽና ለአባትሽ? ምን ይጠበቅብሻል?
መጦር እና ፍቅር እሰጣችኋለሁ። እኔ እንዳሳደጉኝ እነሱን እንጥሯቸዋለሁ።
ትጦሪያለሽ፣ ፍቅር ትሰጫቸዋለሽ። እደጉልኝ፣ ተባረኩልኝ። እሺ ዲያቆን፣ ሃይማኖታዊ ትምህርት መማር፣ ኢትዮጵያን ማወቅ ምን ጠቀሜታ አለው?
ትልቅ ሰውን እንደሚያድገን እዛ ቤተ ክርስቲያን እና ክብር አለ።
በኢትዮጵያና በተለያዩ ዓለማት ሆናችሁ ይህን መርሃ ግብር ስለምትከታተሉን እጅግ አድርገን እናመሰግናለን። እርግጥ ነው የአብርሃም እንግዳን ስትመለከቱ ብዙ ታተርፋላችሁ። እዚህ ቤት ውስጥ እግዚአብሔር አምላክ በተለያየ መንገድ ይመሰገናል። ከነዚህ የነገ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተረካቢ ትውልዶች ዝማሬ አሁን እንጋብዛችኋለን።
መጹ ይጾማል
ያሰማልን። እድግ በይልኝ፣ በቤቱ ያሳድግሽ። ቆይ በገናውን ማን ነው የሚቃኝልሽ? እስቲ እንዴት ተማርሽው በገናውን?
በገና በራሴ ነበር የተማርኩት። መቃኘትም ራሴ ነው የምቃኘው። በቤት ነበር ራሴ የሞከርኩኝ፣ በ YouTube ምናምን እያየሁ እሞካክር ነበረ። ከዛ በኋላ ቀስ ቀስ እያልኩኝ እየለመድኩ መጣሁና ትንሽ ቆይቼ የበገና ትምህርት ጀመርኩኝ። ከተማርኩኝ በኋላ ማለት ነው። ትንሽ ዳርዳሩን ለመንካት ለመማር ማለት ነው። እና አስተማሪን በዚህ አጋጣሚ ዘላለም አዲስ ይባላል። አመሰግነዋለሁ። እና እግዚአብሔር እውቀቱን ስላደለኝ አመሰግነዋለሁ።
ጾም መጾም የጀመራችሁት ከስንት ዓመት ጀምሮ ነው?
ሁላችንም ከ7 ዓመት ጀምሮ ነው።
ከ7 ዓመት ጀምሮ ጾም እንድትጾሙ ያስተማራችሁ ማን ነው?
እናትና አባቴ ናቸው።
ስትጾሙ ከምን ከምንድን ነው የምትከለከሉት?
ከስጋ፣ ከወተት፣ ከእንስሳት የተገኙ ነገሮች እንከለከላለን እና like እና እዛ የጾም ምግብ ስታዢ አያውቁም። Vegan ማለት አለብሽ የጾም ስትይ።
ስለዚህ እንትን አይቸግራችሁም? ትምህርት ቤት ስትሄዱ ምን ስትሄዱ በጾም አትቸገሩም?
ቋጥረን ቋጥረን እንይዛለን።
የጾም ቋጥራችሁ ይዛችሁ ትሄዳላችሁ?
አዎ።
Okay። ጓደኞቻችሁ ቢጋብዟችሁ? አይ ዝም ብለሽ ብዪ፣ በቃ በርገር ነው የሚሻለሽ ብዪ ስትባይ በጾም እንዲሁ ነው የምትበይው ወይስ ምንድን ነው የምታስረጃቸው ለጓደኞችሽ?
እኔ የምላቸው በሃይማኖቴ አሁን እጾማለሁ፣ ሌላ ጊዜ መብላት እችላለሁ እና እንደሱ እላለሁ። እጾማለሁ እላለሁ። በሃይማኖቴ ሰባት ጾሞቹ በሙሉ እጾማለሁ እነግራቸዋለሁ።
ሰባቱን አጽዋማት ከ7 ዓመት ጀምሮ ትጾማላችሁ። እደጉልኝ። ወደፊት ለቤተ ክርስቲያናችሁ ምን ማድረግ ነው የምትፈልጉት?
ቤተ ክርስቲያናችንን በዓለም ማስተዋወቅ እፈልጋለሁ። ፈተና ምናምን ሲመጣባት፣ መከራ like ፈተና ምናምን ሲመጣባት ጸሎትና ማድረግ እፈልጋለሁ። በቃ ሃይማኖቴ በጣም ትልቅ እንድትሆን፣ በዓለም እንድትስፋፋ ማድረግ እፈልጋለሁ።
በስነ ምግባርም በትምህርትም ጎበዝ ኢትዮጵያዊ ሆኖ መገኘት ግድ ይላል አይደል?
አዎ።
ስንተኛ ክፍል ተማሪ ነህ?
ወደ 11 እገባለሁ።
11 ትገባለህ።
አዎ።
ትምህርት እንዴት ነው?
ጥሩ ነው።
ስንተኛ ነው የምትወጣው?
ሁሉም A ነው።
ፈተና የሚሆነው የዘመኑ globalization ነው ወይንም ሉላዊነት የምንለው ነው እና ይህንን ሉላዊነት ከመንፈሳዊ ማንነት ጋር እንዴት አድርገን አዛምደን ነው ቤተሰብም እንደ ቤተሰብ ልጆችን ማፍራት የምንችለው? ቴክኖሎጂን እንዴት እንጠቀም? የባህል ወረራው፣ የሃይማኖት ወረራው በዚህኛው መንገድ ሰፊ እየሆነ እየመጣ ስለሆነ እናንተ ደግሞ ቅርብ ናችሁ ለዛኛው globalization እና ልጆችን እንዴት አድርገን ነው ማሳደግ ያለብን?
መልካም፣ እንግዲህ ያለው ይሄ በዓለም ያለው አንድነት ወጥነት ምናልባት እንዲሁ እንደ እንግዳ ድራሽ ደርሶ የመጣ ሳይሆን ያው የታሰበበት ነው። ያ ዓላማ ለምን እንደሚሆን በተለይ ወላጆች ቢረዱት መልካም ነው። ምክንያቱም ምናልባት ጥልቅ የሆነ አሰራርና አካሄድ የሚሄዱ በዚህ ጉዳይ ላይ ባለሙያዎች ሊኖሩ ይችላሉ። ይሄን ዓለምን ወደ አንድ ሃይማኖት ወይ አስተሳሰብ ወይ አካሄድ ሊከቱ የሚፈልጉት ሂደቶች ሊኖሩ ይችላሉ። እንግዲህ ይሄን ለመቋቋም ስልጣኔ እንደ ጊዜው ልንይዝ እንችላለን፣ ቴክኖሎጂ መጠቀም እንችላለን። ነገር ግን እያንዳንዱ ወላጅ የራሱን ልጅ በራሱ እንዴት መጠበቅ እንዳለበት ኃላፊነት ሊኖር ይችላል፣ ተግዳሮት ሊኖር ይችላል። እንግዲህ ቴክኖሎጂውን ለበጎ እንዴት መጠቀም እንዳለብን ያው ወላጆች በተለየ መልኩ ያሉበት ስልጠና ግንዛቤ ቢወስዱ የተሻለ ነው ብዬ አስባለሁ። ምክንያቱም ይሄ በከፍተኛ በጀትና አካሄድ እየመጣ ያለውን የባህልም ይሁን ዓለምን ወደ ሰዎች ወደሚፈልጉት ወደ አንድ ጎራ ሊከቱትና ይሄ ኦርቶዶክሳዊነት፣ ጥንታዊነት፣ ኢትዮጵያዊነት እንደምታየው ነው። በጊዜያችን በዘመናችን ቀድሞ የነበረ ጾም፣ ቀድሞ የነበረ አምልኮ ስርዓት ከኦሪቱ ጀምሮ እስካሁን በሀገራችን ያልተቋረጠ የታቦቱ፣ የጥምቀቱ፣ የመስቀሉ የአምልኮ ስርዓት እምነት እንደ አባቶቻችን ያው ስልጣኔ እንደ ጊዜያችን ብለን እኛም በዛው ሀገር አይቻልም የሚባለውን ነገር እንዲቻል አድርገን እየኖርን ነው። ስለዚህ ሰው ለስንፍናው አይ this is America or ይሄኛው የሰለጠነ ዓለም ነውና እንደዚህ አብረን ከእነሱ ጋር መሄድ አለብን ብሎ ያለውን ጥሎ ያገኘውን አንጠልጥሎ ለመሄድ የሚደረገው የትም አይደርስም። ዞሮ ዞሮ ወላጅንም ሀገርንም ዓለምንም ዋጋ እያስከፈለ ነው። ስለዚህ ያንን ልንማርበት የምንችለው እንማርበታለን። በተረፈ ጥፋትም እንዳለ ተረድተን ደግሞ ከጥፋቱም ልጆቻችን የሚሆን ትውልድም መጠበቅ የካህናትም የወላጆችም የሁሉም ኃላፊነት ነው። ይህም ፍሰት ማቆም አይቻልም። ስለዚህ ያለውን ነክቶ ግን በመጠበቅ የተወሰነው መገደብ ሊቻል ይችላል። እና እንግዲህ ከሁሉ በላይ ለወላጅም ለአባቶችም ለሁሉም እግዚአብሔር ይጠብቅ ብሎ ጸሎትም ማድረግ እጅግ አስፈላጊ ነገር ነው። ፍሰቱ ማንም ሊገድበው የሚችል ነገር አይደለም። መምህራን፣ ሊቃውንትም ወላጆችም በማስተማር ደጋግሞ በመንገር ይሄንን ነገር መቼም መታደግ የሚቻል ይመስለኛል። ምክንያቱም ጥፋቱ የዛን ያህል በሰፊው እየፈሰሰ ነው። ለጥፋት የተዘጋጀ ቴክኖሎጂ ቢሆንም ለልማት ደግሞ ማዋል፣ ለተሻለ ነገር ማዋል የእኛም ስራ ነው። ለምሳሌ አሁን ድቁና class ወይም አሁን የቤተክርስቲያን አገልግሎት በዩቲዩብም ይሁን በሚዲያም ይሰራጫል። ያ መምጣቱ መጥፎ ለመስበክ እንደመጣ ሁሉ መልካም ለመስበክም ልጆችም ለማስተማር እኛም ተደራሽ መሆን የምንችልበትን access መጠቀሙ እጅግ በጣም ነው። አሁን ይኸው ቴሌቪዥን ሚዲያ አለ፣ በየቤቱ ላሉት ሁሉ መድረስ ተችሏል። ስለዚህ ይሄም አንዱ ክፍል ከሆነ ማለት ነው። ስለዚህ ለልጆች ወላጆች፣ ለቤተ ክርስቲያን አባቶች፣ ለሀገር ደግሞ ያው መንግስታት መሪዎች ትኩረት ሰጥተው ባህልን፣ ሃይማኖትን፣ ክብርን አስጠብቆ መኖር ከሁሉም ተያይዞ መቆጣጠር የሚቻልበት ሁኔታ ሊኖር ይችላል እንጂ ያለውን ነገር ማቆም ሙሉ ለሙሉ አይቻልም። ግን የተወሰነው መጠበቅ ይቻላል። ለጥፋት ውሸት ደጋግሞ ካደረጉት ሰዎች ለዛ እንደሚሰለቡ ሁሉ ለእውነት ደግሞ ደጋግሞ መስበክና መንገር፣ ከመንገርም ባሻገር ደግሞ ወላጆችም ይሁን መምህራን ሆኖ መገኘቱ ሰርቶ የሚያሳይም አብነትም ይሆንም እንደው ሆኖ መገኘትም ያስፈልጋል። እና challenge ወይም ተግዳሮቱ እጅግ በጣም ከባድ ነው። ልጆችም ያሳድጋሉ፣ ምን ያሳዝናሉ፣ ምን እንደሚሆን ወደፊት እጅግ ያሳስባል።
እንግዲህ በየትኛውም ዓለም ያሉ ወላጆች ልጆቻቸው ራሳቸውን ቤተሰቡን መስለው እንዲወጡ፣ ሃይማኖታቸውን እንዲያውቁ፣ ኢትዮጵያዊነታቸውን እንዲያውቁ እንደው እናቶች ምን ይጠበቅባቸዋል ትያለሽ?
አዎ፣ ብዙ ጊዜ እኛ ባለንበት ዓለም ያው ብዙ ጊዜ ልጆችን ሰው ጋር ብዙ ማገናኘቱ ጥሩ ነው፣ መጥፎም ጥሩም ነው። ግን like ብዙ ጊዜ ከማይሆኑ ሰዎች ጋር ልጆቻቸው ሲገናኙ መጠበቅ፣ አብሯቸው ከእነሱ ጋር እንዲሄዱ ማድረግ፣ ማየት። እንደገና ደግሞ ይሄ ቴክኖሎጂ መጥቶ ይሄ ቲክቶክ ምናምን የሚባል ነገር አለ። አሁን ብዙ ሰው ለልጆቹ ስልክ ገዝቶ ገና ገና middle school ሲገቡ ሳይገቡ ገና ስልክ ገዝቶ ይሰጣል። እና ያንን ነገር ሰጥቷቸው ብዙ የማይሆን ነገር ነው የሚሰሩበት። እና ያንን ነገር ከማድረግ ልጆቻቸው መጠበቅ፣ ኢንተርኔት ላይ ሲገቡ አብሮ መከታተል ልጆችን፣ እንደዛ በማድረግ በብዙ ነገር ልጆቻቸውን መከታተል አለባቸው። መውለድ ብቻ ሳይሆንም ልጆችን ማየት ማድረግ አለባቸው። ሲገቡ ሲወጡ ከማን ጋር እንደሚሆኑ ከማን ጋር እንደሚውሉ ልጆችን ማየት አለባቸው። እንደዛ ቢያደርጉ ብዙ ነገር ጠቀሜታ እናገኛለን። ከሁሉም በላይ ግን እግዚአብሔር ነው የሚጠብቀው። እግዚአብሔር በጸሎትም ልጆቹን አብረው ጸሎትን ማስተምረው ከእግዚአብሔር ጋር ያላቸውን ግንኙነት የቤተ ክርስቲያን አገልግሎትም እንዲያደርጉ ወደ ቤተ ክርስቲያን እንዲቀርቡ ማድረግ ልጆችን ትልቅ ነገር ነው ብዬ አስባለሁ።
በውጭ ዓለም ላሉ እናቶች ነው ይህንን ሀሳብ ያካፈልሻቸው።
አዎ እውነት ነው፣ እውነት ነው፣ እውነት አዎ።
ኢትዮጵያ ውስጥ ላሉ እናቶችስ ምን ትያለሽ?
አዎ፣ ለኢትዮጵያ እናቶች የማስተላልፈው ምንድን ነው? ልጆቻቸውን ከቤተ ክርስቲያን እንዳይጠፉ ነው። ከሁሉም በላይ ስነ ምግባር ይዘው ልጆቻቸው እንዲያድጉ፣ ሰንበት ትምህርት ቤት ልጆቻቸው እንዲያስገቡ፣ ቤተክርስቲያን ይዘው በመሄድ ቃለ እግዚአብሔር እንዲማሩ ማድረግ፣ ስጋው ደግሞ እንዲቀበሉ ማድረግ። ቤት ተኝተው አሁን እሁድ እሁድ ለምሳሌ ብዙ ሰው እንዳየሁት ቤተክርስቲያን ልጆቻቸውን ብዙ ሰው ይዘው አይሄዱም። ተኝተው ነው ልጆቻቸው የሚቀሩት። እና ልጆቻቸውን አብረው እናት ቤተሰብ ራሱ ምሳሌ መሆን አለበት። ራሱ ሆኖ ልጆቹንም ሆኖ ማሳደግ አለበት። እና ያን እንደዛም ቢያደርጉ ጥሩ ነው ብዬ አስባለሁ። ከሁሉም በላይ ቤተክርስቲያን መቅረብ አለባቸው ብዬ አስባለሁ።
እድሉም ሰፊ እኮ ነው አይደል?
አዎ፣ ሁሉ ነገር በጣም ሁሉ ነገር አለ እዚህ።
አዎ።
እኛ እንግዲህ እሁድ ጠብቀን ነው። እዚህ ግን ከሰኞ እስከ እሁድ እንግዲህ 365 ቀኖችን ነው አይደል ቤተክርስቲያናችን ክፍት የሆነችው እዚህ ሀገር ማለት ነው። እና like ልጆቻቸውን ከትምህርት ቤት ውጭ ያው ባላቸው ሰዓት ቤተክርስቲያን ይዘው በመሄድ በማስተማር መሄድ ብቻ ሳይሆን እነሱም እያደረጉት ልጆቻቸውን ማስተማር እንዳለባቸው ብዬ አስባለሁ።
ለውድ ባለቤትሽ ለመጋቢ ሃይማኖት ቀሲስ ክብር ስጪና የመጨረሻውን መልእክት አስተላልፊ።
ማለት እንግዲህ እሱ ጥሩ ባልም ጥሩም አባትም ነው። ለልጆቹም ለእኔም ትልቅ ክብር ያለው፣ ለቤተ ክርስቲያንም ትልቅ ክብር ያለው ነው። ቅድሚያ ለቤተ ክርስቲያን የሚሰጥ ነው። አገሩንም ሃይማኖትም በብዙ ነገር ምሳሌ የሚሆን ነው። እና እግዚአብሔር እስከ መጨረሻው ዘመኑ በቤቱ አጽንቶት እስከ መጨረሻ ጊዜውን እግዚአብሔር እንዲባርክለት እመኝለታለሁ።
እንግዲህ ለውድ ባለቤቶ ክብር ይስጡና አገራችን ያለችበትን ሁኔታ ቤተ ክርስቲያናችንም ያለችበትን ሁኔታ ስለሚያውቁ ይሁን ወይም ቢሆን የሚሉትን መልእክት ያስተላልፉልኝ።
እሺ፣ እግዚአብሔር ይስጥልን። እንግዲህ ለውድ ባለቤቴ የማቀርበው ምስጋና እጅግ በጣም የላቀ ነው። ከምንም በላይ ምስጋናም ያው ሰው ነንና ለሁሉ ነገር ምክንያት አለን። እኔም ለአገልግሎቴ እንድተጋ በሁሉ እንድበረታ እንደዚህም እንደሆን ያደረገችኝና የምታበረታኝ አንዳንዴ እኔ ነኝ ቄሱ እሷ ነኝ እስክል ድረስ ያው በጣም ብርቱ ብርቱ ድጋፍ የምታደርግ ነች። በጣም መንፈሳዊ በጣም ጠንካራ ነች ለልጆቿ። እኔም አራተኛ ወንዷ ልጇ ሁኜ ያው አብዛኛው የኢትዮጵያ እናቶች ወንዶች በጣም ድካም አለብን። ያው ለባልም ለልጅም ለሁሉም ኃላፊነት የኢትዮጵያ እናቶች ያው እንደሚታወቀው ምስጋና ይግባቸው ለሁሉም የኢትዮጵያ እናቶች ባልንም ልጅንም ተሸክመው ሀገርም ተሸክመው ያሉ ቤተክርስቲያንንም ተሸክመው ያሉ እነሱ ናቸው። በእርሷም ብርታት አገለግላለሁ። በእርሷም ብርታት ደግሞ ከእግዚአብሔር በታች ያው ለጥንካሬ ነው ለሁሉም ነገር እሷ ነችና እግዚአብሔር እሷንም ጤናዋንና ሕይወቷን ሁሉ የተባረከ ያደርግልኝ። በጣም ነው መወዳት፣ በጣም ነው ማከብራት። እናቴም እማሆይ ወይዘሮ አሰገደች መነኩሴ ነች። እሷንም ተክታ ያለችልኝ ነች። በተቀረ እናቴ የምላት ሀገሬ ናት። እናቴ የምላት ሃይማኖቴ ኦርቶዶክስ ተዋሕዶ ናት። በጣም ልዩ ክብርና ቅናት አለኝ። ቢሆንልኝ ብዬ የምመኘው ያላደረኩት ባደርገው ብዬ የምመኘው እንግዲህ ሀገራችንን ሰላም ያርግልን። ምድሪቱ ላይ የገባው የዘረኝነትና የደም አፍሳሹ መንፈስ የኤልያስ የኤልሳ የተክለ ሃይማኖት የገብረ መንፈስ ቅዱስ አምላክ ይሰርልንና ይገስጽልን፣ ያቁምልን። ለሀገራችን ሰላም እመኛለሁ። ለሕዝባችን ፍቅር፣ አንድነት እመኛለሁ። ተዋሕዶ ሃይማኖታችን በጽናት በኩራት ቀጥላ እንድታብብ የዘወትር ጸሎቴ ነው። እንግዲህ በልጆቿ ደግሞ ተጠናክራ ቤተክርስቲያናችን ከመምሰል ሳይሆን አማኞቿ በመሆን ሀገርንም ሃይማኖትም እንዲያስቀጥል አደራ ማለት እፈልጋለሁ። እንግዲህ ሀገር አስረክበን ሃይማኖት አስረክበን እንግዲህ ህዝቡ ወዴት እንደሚሄድ እንዲያስብበት ብዙ የተዋሕዶ አማኝ አለ። እንግዲህ እንደቀደሙት አባቶች ለስልጣኔውም ለታዛዥነቱም ለስራ ምግባሩም ሀገርም ለመምራት ተመራጭ እንዲሆን እንጂ እንዲሁ ዝም ብሎ በሌብነት በውንብድና ሃይማኖት እያለኝ ብሎ ሃይማኖቱን አስቀድሞ እንደ ሌሎቹ ፓርላማ የሚግባ ሚኒስትር የሚሆን ኦርቶዶክሳዊ ነኝ ብሎ መስሎ ሳይሆን ሆኖ የሚገኝ እንደ ቀደሙ እንደነ ላሊበላ እንደ ነአኩቶ ለአብ እንደ አፄ ዘርዓ ያዕቆብ ሃይማኖቱን አስከብሮ ሀገሩን ለሕዝቡ ድንበሩን የሚያስከብር መሪ የሚሆን የቀበሌ አመራሪውን የወረዳ አመራር እንዲወጣልን ከኦርቶዶክሳውያን እመኛለሁ። እና እንግዲህ የሁሉ በሃይማኖት ተኮትኩቶ መኖር እየጠፋ ስለመጣ ይመስለኛል ወደ ኃላፊነትም ለመቅረብ ሌሎችንም እውነተኞችን እያስገፋን ያለ ነውና ይህ ቅናት በተለይ በቤተ ክርስቲያን አብዝቶ ቢሰራበት፣ በስነ ምግባር የእኔነትን እንደው ከማወቅም ባሻገር ሆኖ የሚገኝ ትውልድ እንዲመጣ ሀገርንም ሃይማኖትን ያስጠብቃል ብዬ አስባለሁ እና ሀገራችንን ቤተ ክርስቲያናችን ይጠብቅልን። በዚህም ዙሪያ የሚሞቱት የሚገደሉት በማንነታቸው፣ በሃይማኖታቸው፣ በብሔራቸው የሚመጣው ግድያና ሞት እጅግ በጣም ያሳዝናል። ቤተ ክርስቲያናችን ስደት ላይ ናት። እንግዲህ ቤተ ክርስቲያን ማለት ሕዝቦቿም ጭምር ናቸውና አሜሪካ ሄደን እንደፈለግን ስናመልክና ስንቀድስ ስናስተምር ስንኖር ከየት መጣ ከየት መጣ ማንባባለው፣ ከዛ ሆኖ ደግሞ የሚያስተኩሱ ለማሳረጃ የሚሆን ለማስገደያ የሚልኩ እዚህ ሆነው ያዘው በለው እንዲህ እያሉ የሚመሩትን ደግሞ ልቦና ይስጥልን።
ለእናትና ለአባታችሁ ክብር ስጡ።
ከቤተ ክርስቲያን ቀጥሎ እኛ ስላስቀደማችሁን ስላሳደጋችሁን በቤተ ክርስቲያን ስላሳደጋችሁን በጣም አመሰግናለሁ። እወዳችኋለሁ።
አመሰግናለሁ ለሁሉም ነገር ያደረገላችሁልኝ ስላደረገላችሁልኝ ረዥም እድሜና ጤና ይስጣችሁ። አመሰግናለሁ።
አመሰግናለሁ ሁሉ ነገር ስላደረጋችሁልን፣ ብዙ ዋጋ ስለከፈላችሁልን። ለዚህ እናንተ ማመስገን እፈልጋለሁ።
ላስተማሩህ ለመጋቢ ሃይማኖት ክብር እንድትሰጥ ነው። አያይዘ ደግሞ ለወላጆችህ የእናትህን የአባትህን ስም ትጠራና ክብር ትሰጣለህ ማለት ነው።
እሺ፣ በጣም እናመሰግናለሁ ስላስተማሩኝ፣ ስለ አገልግሎት፣ ስለ ዲቁና ትምህርት በጣም አመሰግናለሁ። ለአባቴና እናቴ ስሞቹ ጌታቸውና ጌታቸው ልሼ እና አያሉ ሻርኬ በጣም አመሰግናችሁ።
መጋቢ ሃይማኖት ቀሲስ ካስተማሯቸው 15 ዲያቆናት መካከል አንዱ ተማሪው ልጃቸው ጋር ደግሞ አጭር ቆይታ አደርጋለሁ።
ስሜ ዲያቆን አቤኔዘር እባላለሁ። የመጣሁት ከአትላንታ ጆርጂያ ነው እና ማገለግለው መካነ ሕይወት አቡነ ገብረ መንፈስ ቅዱስ ነው።
ከስንት ዓመት ጀምሮ ከመጋቢ ሃይማኖት ጋር የአብነት ትምህርት ተማርክ?
ልክ ወደ አሜሪካ ሲሄድ በ7 ዓመቴ ሁልጊዜ ቤተ ክርስቲያን ሲሄድ እየወሰደኝ ነበር እና አገልግሎትም አብሬው ከእሱ ጋር አይ ነበር እና በእሱ ነው ያደግኩት።
ቀሲስ አጎትህ ናቸው እንዴ?
አዎ።
እድሉን ተጠቅመህበታል።
አዎ።
መጋቢ ሃይማኖት ምን ምን አይነት መንፈሳዊ ትምህርት ነው ያስተማሩህ?
ያስተማሩኝ ከመጀመሪያ በውዳሴ ማርያም በዘውትር ጸሎት አስጀመሩኝና እሱን ስጨርስ ወደ ውዳሴ ማርያም ቀጠልኩኝ። ከዛ ደግሞ ወደ ቅዳሴና ወደ መዝሙረ ዳዊት እያስተማሩኝ ነው አሁንም።
ድቁና ከማን ነው የተቀበልከው?
ከአቡነ ፋኑኤል።
ሃይማኖታዊ ትምህርት በመማርህ በዲያቆን ሕይወት ውስጥ ምን ጠቀሜታ አለ? እሱን እስቲ ንገረኝ።
አሁን እግዚአብሔርን መፍራት፣ ቤተሰብን ማክበር፣ ሃይማኖትን መጠበቅ እና ባህልን ማጠንከርና ማወቅ እንደሱ ነው የተማርኩት።
እንግዲህ ወደፊት ብዙ ነገር ቤተ ክርስቲያን ካንተ ትጠብቃለች።
አዎ።
አይደለ?
አዎ።
ወደፊት ምን ምን ትጠብቅብኛለች ብለህ ታስባለህ?
አሁን እኔ ፕላኔ እንደ ቀሲስ ቄስ መሆንና ልጆችን ማስተማር እና ደግሞ አሁን የሚመጡት ልጆችን ትናንሾችን ማሳደግና በእግዚአብሔር ስም ማስተማር ነው የምፈልገው።
ሃይማኖትን እንድታቅ፣ ኢትዮጵያዊነትን እንድታቅ ለድቁና ክብር ላበቁህ ለመምህርህ ለመጋቢ ሃይማኖት ክብር ስጥ እስቲ።
መጋቢ ሃይማኖት ቀሲስ ያዕቆብ በጣም አመሰግናለሁ።
ለተመልካቾች ደግሞ አንድ ምስባክ እስቲ ጋብዝ።
እሺ።
ድምፅህን እንስማው እስቲ።
ስምዓነ አምላክነ ወመድኃኒነ ተስፋሆሙ ለኵሎሙ አጽናፈ ምድር ወለእለ ውስተ ባሩክ።
ለቁም ነገር ለከፍታ አገልግሎት ያብቃህ። እጅግ አድርጌ አመሰግናለሁ።
አሜን።
እንግዶቼን እጅግ እጅግ አድርጌ ስለሰጣችሁን ጊዜ፣ ስላካፈላችሁን የህይወት ተሞክሮ በእግዚአብሔር ስም በተመልካቾቼ ስም እጅግ አድርጌ አመሰግናለሁ። እድሜ ይስጥልኝ።
እናመሰግናለን። እግዚአብሔር ያክብርልን።
አመሰግናለሁ። እደጉልኝ። ቤተሰቡ በጋራ አንድ ዝማሬ ወደ እናንተ ያደርሳል። እኔ ከወዲሁ እሰናበታለሁ። ሳምንት ከሌላ እንግዳ ጋር ቤታችሁ እስክንደርስ ድረስ ሰላም እግዚአብሔር በያለንበት ከሁላችን ጋር ይሁን። ሰላም።
ንአምን በአብ ወነአምን በወልድ፣ በወልድ ነአምን በአብ ወነአምን በወልድ፣ በወልድ
ወነአምን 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 ነአምን በመንፈስ ቅዱስ። ወነአምን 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 ነአምን በመንፈስ ቅዱስ። We believe in the Father. We believe in the Son and the Son. We believe in the Father. We believe in the Son and the Son. We also believe, we also believe, we also believe, we also believe, we believe in the Holy Spirit. We also believe.